የምናነበው የዛሬው ክፍላችን መዝሙር 43 ቁጥር 1 እስከ 5 ድረስ ነው ያለው። እሱን አንብበን እንጸልይና ወደ ትምህርቱ እንገባለን። መዝሙር 43 ቁጥር 1 እስከ 5 ድረስ። ጌታ ይባርካችሁ። ለምን እንደሆነ ገብቷችኋል። አልደግመውም። ከአዲሱ መደበኛ ትርጉም ነው የማነበው። አምላክ ሆይ ፍረድልኝ፣ ከጽድቅ ከራቀ ሕዝብ ጋር ተሟገትልኝ፣ ከአታላዮችና ከክፉዎች ሰዎችም አድነኝ። አምላክ ሆይ አንተ ብርታቴ ነህና ለምን ተውከኝ? ጠላትስ እያስጨነቀኝ ለምን በሐዘን እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነሱ ይምሩኝ። ወደ ተቀደሰው ተራራ ወደ ማደሪያህ ያድርሱኝ። እኔም ወደ እግዚአብሔር መሠዊያ አቀናለሁ፣ ፍጹም ደስታዬ ወደ ሆነው አምላክ እሄዳለሁ። እግዚአብሔር አምላኬ ሆይ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁ። መዝሙር 43 ከ1 እስከ 5 ነው ዛሬ የምንመለከተው። ነገር ግን ይሄ መዝሙር 43 ከምዕራፍ 42 ጋር ከመዝሙር 42 ጋር ቀደም ብሎ ካለው ምዕራፍ ጋር ተያይዞ ነው የቀረበው። በዕብራይስጡ original manuscript በመጀመሪያው ጽሑፍ ውስጥ በዕብራይስጥ መጽሐፍ ውስጥ አንድ ላይ ሆኖ ነው ያሉት። ለእኛ ማንበብ እንዲመቸን ነው ተርጓሚዎቹ ነጣጥለው ያስቀመጡልን። አንድ ላይ ደግሞ ምን ሊሆኑ የሚገባበት መንገድ ደግሞ ከንባባችን በቀላሉ ልንረዳው እንችላለን። ምክንያቱም መዝሙር 42 ላይ የተደገሙ የተባሉ ነገሮች መዝሙር 43 ላይ ተጠቅሰው ስለምናገኛቸው፣ ለምሳሌ መዝሙር 42 ቁጥር 5 11 ላይ ሁለት ጊዜ የጠቀሳቸውን ነገር እንደገና መዝሙር 43 ቁጥር 5 ላይ ያነሳዋል። ቃል እንኳ ሳይቀይር ነፍሴ ሆይ ለምን ትተክዣለሽ? ለምን በውስጤ ትታወኪያለሽ? ተስፋሽን በአምላክሽ ላይ አድርጊ፣ አዳኜና አምላኬን አመሰግነዋለሁና የሚለው ቃል ልክ እንደ አዝማች ደጋግሞ ስላቀረበው በዛኛው ምዕራፍ በዚህኛው ምዕራፍ ስላቀረበው አንድ መሆኑን ማስተዋል እንችላለን። ከዚህ ሌላ ደግሞ መዝሙር 42 ቁጥር 9 ላይ ያለው ተመሳሳይነት ከመዝሙር 43 ቁጥር 2 ጋር እናገኛለን። ይሄ ለምን ተውከኝ፣ ጠላትስ እያስጨነቀኝ በሐዘን ለምን እመላለሳለሁ ብሎ ብሶቱን የተናገረበት ሐሳብ በሁለቱም ምዕራፎች ውስጥ በትክክል ተቀምጦ ታገኙታላችሁ። ይህን ሁሉ ማለቴ ምዕራፍ 42 እና ምዕራፍ 43 ተያያዥነት እንዳላቸው ለማሳየት ነው። ምዕራፍ 42 ቁጥር 2 እና ምዕራፍ 43 ከቁጥር 3 እስከ 4 ድረስ ያለው ሐሳብ ይሄ ሰው መዝሙሩን የሚዘምረው ሰው ወደ እግዚአብሔር ቤት የናፈቀ ሰው እንደሆነ፣ ምናልባትም ከእግዚአብሔር ቤት ርቆ ያለ መንገደኛ ሰው፣ ርቆ ያለ ስደተኛ ሰው ሊሆን እንደሚችል እና ናፍቆቱ ምን እንደሆነ ይናገራል። መዝሙር 42 ቁጥር 1 እና 2 እናንብበው፣ የምንወደው ክፍል ስለሆነ። መዝሙር 42 ቁጥር 1 እና 2፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? የሚለው ይኸው ሰው ምዕራፍ 43 ቁጥር 3 እና 4 ላይ እንደዚህ ይላል። ብርሃንህና እውነትህን ላክ፣ እነርሱም ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ፣ ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ ብሎ ይናገራል። ሐሳቡ ተያያዥነት በጉጉት ያለ ሰው ሐሳብ እንደሆነ ይገልጥልናል። ይሄ ዘማሪ ምዕራፍ 42 እና 43ን የዘመረው ዘማሪ ወይም ጸሎቱን በዝማሬ ያቀረበው ሰው ሌዋዊ እንደሆነ መረዳት እንችላለን። ሌዋዊ የሆነበት ምክንያት መዝሙር 42 መጀመሪያ ላይ ምዕራፉ የሰጠው ርዕስ ላይ ማስታወሻ አለ። ለመዘምራን አለቃ የቆሬ ልጆች ትምህርት የሚል በትንሽ ፊደል በደቃቅ ፊደል ተጽፎ እናገኘዋለን። የቆሬ ልጆች እነማን እንደሆኑ እናውቃለን። የሌዊ ዘሮች ናቸው። ማለትም ሌዊ ቅድመ አያታቸው ነው ለቆሬ ልጆች። ዘኍልቍ 16 ላይ ታገኙታላችሁ። እሱን ሁሉ የትውልድ ሐረግ እዛ ላይ እንደውም እግዚአብሔር አምላክ የለያቸው ወገኖች እንደሆኑ፣ ለማደሪያው አገልግሎት እግዚአብሔር እንደጠራቸው፣ ሕዝቡን እንዲያገለግሉ በማህበሩ ፊት እንዲቆሙ እግዚአብሔር ወደ እርሱ ያቀረባቸው የተለዩ ወገን እንደሆኑ የሌዊ ወገኖች ምዕራፍ 16 ላይ ዘኍልቍ ታገኙታላችሁ። ስለዚህ ይሄ ሰው ከአገልግሎቱ የተነሳ ከመጣበት ትውልድ ቤቱ የተነሳ በደንብ ያውቃል። የእግዚአብሔር ቤት የሚናፈቅ እንደሆነ ይገባዋል።
ምክንያቱም በየዕለቱ መስዋዕቱ ሲቀርብ ያለው ስርዓቱ፣ በየጊዜው ደግሞ ለእግዚአብሔር ምስጋና ሲያቀርቡ በዜማ ይሰማው የነበረው ድምፅ የሕይወት ያለው ስፍራ ነው። ያ ስፍራ የሚገቡ ሰዎች አሉ፣ የሚያደርጉት ነገር አለ፣ ሲወጡ ያላቸው ደስታ አለ። ይሄ በማያቋርጥ ሂደት ይከናወናል። እግዚአብሔር ሰውን የሚገናኝበት፣ እግዚአብሔር ሕዝቡን የሚገናኝበት፣ የሰማይ አምላክ መልስ የሚሰጥበት ቦታ፣ ሰዎች ከእግዚአብሔር እርዳታ ተቀብለው የሚወጡበት ስፍራ እንደሆነ፣ ሕይወት ያለው ስፍራ እንደሆነ በደንብ ያውቃል። ሕይወቱ፣ ማንነቱ፣ አገልግሎቱና ስራው የተያያዙ ነገሮች ስለሆኑ፣ ስለዚህ አሁን ይሄ ሰው ምንድን ነው የሚለው? ምዕራፍ 42 ላይ ቅድም 1ና 2 ላይ እንዳነበብነው በምድረ በዳ እንዳለች ውሃ እንደተጠማች ዋላ ነፍሴ ተጠምታለች ብሎ ነው የሚለው። በጣም ነፍሴ ወደ አንተ ትናፍቃለች ብሎ ናፍቆት የያዘው ሰው እንደሆነ መረዳት እንችላለን። ምዕራፍ 42 ቁጥር 6 ላይ ምናልባትም የት ቦታ ሆኖ ይሄን እንደጻፈ የሚጠቁም ነገር አለ። ፏፏቴ፣ ውሃ፣ ወንዝ እያለ ዮርዳኖስን እየጠቀሰ የሚናገረው ነገር ስላለው ከኢየሩሳሌም ርቆ ወጥቶ በስደት ያለ ነው። ርቆ ነው ያለው፣ ከአገልግሎቱና ከሚሰራው ነገር ውጪ ነው ያለው። እና ቁጥር 6 እስከ 11 እንደውም ምንድን ነው የሚለው? እናንብበው፣ እሱ ሐሳቡን ይይዝልናል። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች፣ ስለዚህ በዮርዳኖስ ምድር በአርሞንኤም በታናሹ ተራራ አስብሃለሁ። ሩቅ ነው ያለው። በፏፏቴ ድምፅ ቀላይ ቀላይን ትጠራታለች፣ ማዕበልህና ሞገድ ሁሉ በላዬ አለፈ ብሎ ይናገራል። እና እዛ ጋር ሆኖ አስብሃለሁ ብሎ በሐሳብ በሰመመን በትካዜ ሆኖ ነው ወደ እግዚአብሔር ቤት የሚሄደውና ርቆ ነው ያለው፣ ስደተኛ ሆኖ ነው አሁን ያለው ማለት ነው። የዛሬው መልእክቴ በስደት ለምንገኝ ሁሉ የሚል ርዕስ ነው ያለኝ። ይሄ ስደተኛ ሰው ከቤቱ ከአገልግሎቱ ከሕይወቱ ርቆ ያለ ሰው በመንገድ ላይ ሆኖ ናፍቆት ይዞት ወደ ኋላ እያሰበ እየተከዘ ልቡ ውስጥ ያለውን ሐዘንና ጭንቀት እየተናገረ የሚናገረው ነገር ነው። በስደተኝነቱ ከኔና ከእናንተ ጋር ይመሳሰላል። ለዚህ በስደት ለምንገኝ ሁሉ ብየዋል። አሁን እኛ ስደተኞች ነን ወይ እንላለን ብለን እንጠይቅ እንችላለን። ሰው በጌታ ከሆነ፣ አማኝ ከሆነ፣ በክርስቶስ ከሆነ እዚህም ሀገር ስደተኛ ነው፣ ኢትዮጵያም ስደተኛ ነው፣ ኤርትራም ስደተኛ ነው። የእግዚአብሔር ቃል ይናገራል። መኖሪያችን ቤታችን በላይ በሰማይ ስለሆነ በምድር ስደተኞች ነን። የቱንም አይነት ጠንካራ ቤት ብንሰራ፣ የትኛውንም አይነት በጣም ኃይለኛ መሰረት ያለው የማይነቃነቅ ኑሮ ብናደራጅ በዚህ በምድር ላይ ይሄ መኖሪያ ቤታችን አይደለም፣ ማደሪያችን አይደለም፣ የውሎ ኑሮ ነው። ሲመሽ የምንገባበት እንዳለ የእግዚአብሔር ቃል ይናገራልና። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 7 እንደሚነግረው ስደተኞች ስለሆንን ከእሱ ጋር የምንመሳሰልበት ነገር አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 7 እንደዚህ ይላል። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። እኛ በማየት አይደለም፣ ምክንያቱም የሚታይ ነገር አሁን እዚህ የለንም። በእምነት ነው የምንኖረው። ምኑን ነው የምናምነው ብሎ ኑሮውን ይገልጸዋል። በስጋ ስናድር፣ አሁን በዚህ ስጋ ስናድር፣ አሁን በዚህ ስጋ ሰውነት ውስጥ ሳለን ከጌታ ምን ሆነናል? ተለይተናል ብሎ ነው የሚናገረው። ለምን? ጌታ ያለው እዛ ቤት ስለሆነ ከጌታ በአካል ርቀን ነው ያለነው። ይሄ ስደት ነው። በስደት እንዳለን የምናውቅ ከሆነ ይልና ታምነናል። ይልቁንም ከስጋ ደግሞ ተለይተን፣ ደግሞ ሌላ ስደት አለ። ከስጋ ደግሞ ተለይተን እዛ ስንሄድ በጌታ ዘንድ ስናድር ቤታችን ስንደርስ እሱ ለእኛ ደስ ይለናል ብሎ ይላል። እና እንደ እውነቱ እንደ እውነቱ ከእኛ መካከል አንድ ሰው ሲርቅ ሲሄድ ስንሸኘው ወደ ቤቱ ነው የሄደው። የተረፍነው ስደተኞች ነን የምናለቃቅሰው እንጂ በእውነት በጌታ ያለ ሰው መጽሐፉ የሚለው አሁን እኮ ከጌታ ከቤታችን ከተዘጋጀልን ነገር ርቀን ያለን እኛ ስደተኞች። ግን ይገርማችኋል፣ የዚህ ዓለም ኑሮ ያባብላል። እየተመቸ ሲሄድ፣ እየተሟሟቀን ስንሄድ፣ እርስ በርስ ስንጠጋጋ፣ ስንበዛ፣ ስንሰፋ፣ ብዙ የምድር ኑሮ ተስፋዎች እየተጨመሩ ሲመጡ ለእኛ በዚህ መሆን መልካም ነው ብሎ እንዳለው እዚህ መሆን በጣም ይጠናወተናል እና አንላቀቅም። ድንገት አንዱ እንኳ ጌታ ቢጠራው ከመካከላችን ኧረ እንዴ ብለን የምንመልስ አይነት ነገር ነው የምንሆነው።
ግን የእግዚአብሔር ቃል የሚለው ስደተኞች ነን። ስደት ምን አይነት ባህሪ እንዳለው እኔ አልዘረዝርላችሁም፣ ግን በዚያ በኩል የመጡ ወገኖች፣ ወንድሞች፣ እህቶቻችንን መጠየቅ እንችላለን። የስደቱን ዓለም ቀምሰው አንድ ሀገር፣ ሁለት ሀገር፣ ብዙ ቦታ አልፈው መጥተው እዚህ የደረሱ ሰዎች እዛ እንዴት ነበር ኑሮ ብለን ብንጠይቃቸው ሁሉ ነገር ተጀምሮ እስከሚያልቅ ድረስ ክሽን ያለ ንጹህ የጸዳ ደስ የሚል መልካም ነገር የሳቅ የፌሽታ መንገድ ብለው አወሩላችሁ። የሰው ቤት ነው፣ የሰው ሀገር ነው። ባዳ ናቸዋ፣ ባለ ሀገር አይደሉምና የሚነግሯችሁ ታሪኮች አሉ። ስለ እያንዳንዱ ቀን ውሎ የታመሙበትን፣ የተፈወሱበትን፣ የዳኑበትን፣ የወደቁበትን፣ ያገኙትን፣ የሆነባቸውን ነገር ሁሉ በመልክ በመልኩ ሊያስቀምጡላችሁ ይችላሉ። ስደተኛ ሰው እንደዚህ ነው የሚኖረው። እና እኛም በዚህ የስደተኝነታችን ህይወት ከጌታ ርቀን ባለንበት በዚህ ህይወት ቀላል አይደለም። እቺ ዓለም ገና የኢየሱስ መሆናችንን ስታውቅ ቤተኞች እንዳይደለን ታውቃለች። እንደማንጠቅማት ታውቃለች። የጌታ መሆናችን ሲለይ ሲስተሟ ሁሉ ከሲስተሙ ያስወጣናል። እና በላያችን ላይ የሚደርሱ የሚፈራረቁ በጣም ብዙ ነገሮች አሉ። ለዛውም ብዙ ጥያቄዎች አሉን። መልሱ እንኳን ላይኖረን ይችላል የስደተኝነት ህይወታችን። እና ስንጸልይ ታዲያ እንዴት ነው መመላለስ የሚገባን? እንደ ስደተኛ እንዴት ነው መሄድ የሚገባን? ምንድን ነው መያዝ ማጥበቅ የሚገባን ነገር? የሚረዳ ነገር ምን ምክር አለ ለሚለው ነው ወደዚህ ትምህርታችን ወደ መዝሙር 43 የመጣሁት። አንደኛ የሚጠቅመን ነገር በዚህ በስደተኝነት ጊዜያችን የሚጠቅም ነገር፣ እንግዲህ ምን እንደተመከራችሁ አላቅም። በኬንያ ስንወጣ ወይ ደግሞ በሱዳን በኩል ስንወጣ፣ በስደት ዓለም በኩል ስንወጣ፣ አውሮፓ ወጥተን በዛው ስንቀር ምን እንደተመከርን አላውቅም። ሁላችን የተለያየ ነገር ተመክረናል። ግን እንደ ክርስቲያን በዚህኛው ዓለም ኑሯችን በስደት ሳለን ግን ምክር አንድ፣ እግዚአብሔር ዳኛ፣ ጠበቃ፣ አዳኝ ይሁነን። እግዚአብሔር ዳኛም ጠበቃም አዳኝም ይሁነን። ይሄ ስደተኛ ሌዋዊ ሲናገር አቀራረቡ ልክ ፍርድ ቤት ቆሞ እንደሚለምን ሰው ነው። ወደ ዳኛ አቤት እንደሚል ሰው ሆኖ ነው። ፍረድልኝ፣ ተሟገትልኝ፣ አድነኝ እያለ መከራውና ጉዳዩን የሚዘረዝረው። ከማን ነው ማድንህ ቢባል ይጠቁማል ወደ ሰዎች። ከጽድቅ የራቁ ሕዝብ አሉ፣ አታላዮች አሉ፣ ክፉዎች አሉ፣ አመፀኞች አሉ። ፍረድልኝ፣ ተሟገትልኝ፣ አድነኝ ብሎ ይጮኻል። መዝሙር ምዕራፍ 43 ቁጥር 1 እና 2 ማንበብ እንችላለን። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይ ከግፈኛ ሰው አድነኝ። አቤቱ ፍረድልኝ፣ ከጽድቅ ከራቀ ሕዝብ ክርክሬን ተከራከርልኝ፣ ከሸንጋይ ከግፈኛ ሰው አድነኝ ብሎ ይጮኻል። በጣም ሆድ ብሶት ነው ወደ የሚለምነው ያለው። እባክህ ፍረድልኝ፣ አድነኝ፣ ተከራከርልኝ፣ ተሟገትልኝ ብሎ ፍርድ ቤት ውስጥ እንዳለ እንደሚለምን ሰው ነው። ራሱን እግዚአብሔርን አንተ ዳኛ ሁንልኝ፣ አንተም ደግሞ ጠበቃ ሁንና ስለኔ ተከራከርልኝ፣ አዳኝ ሆነህ ታደገኝ ብሎ የሚለምነው። ዝርዝር ውስጥ አልገባበትም፣ ግን ብታነቡት ምዕራፍ 42 እና ምዕራፍ 43 ጠላቶቼ ቀኑን ሙሉ አምላክህ ወዴት አለ ይሉኛል፣ በነገር ጠዘጠዙኝ፣ አጥንቴም ደረቀ ብሎ ይናገራል። 42 ቁጥር 3 ቁጥር 10 ነፍሴ በውስጧ ታውካለች ብሎ ይናገራል። ጠላት እያስጨነቀኝ ለምንድን ነው በሐዘን የምመላለሰው ብሎ ይናገራል። በሐዘን ነው የሚመላለሰው። ይለብሳል፣ ግን ሐዘን ውስጥ አለው። የሚያደርገውን ነገር ያደርጋል፣ ተግባሩ ግን ውስጥ ሐዘን አለው የሚለው በሐዘን ነው የምመላለሰው። ለብሳለሁ፣ በላለው፣ ጠጣለው፣ ወጣለው፣ ገባለው እንጂ ውስጥ ውስጤ በሐዘን ነው የምመላለሰው። አምላክ ወዴት አለ ይሉኛል፣ በነገር ይጠዘጥዙኛል። የስደት ኑሮ ይሄ ሰው አውቆበታል። ምንድን ነው ያደረገው? ወደ እግዚአብሔር ሄዶ ዳኛ ሁነኝ፣ ጠበቃም ሁነኝ። ዳኛም ጠበቃም የእናንተ ከሆነ አሸንፋችኋል፣ ተሸንፋችኋል? ጮክ በሉ። ዳኛም ጠበቃም የእናንተ ከሆነ አሸንፋችኋል። ዳኛ ሁነኝ፣ ፍረድልኝ፣ ክርክሬን ተከራከርልኝ፣ አንተ ጠበቃ ሁነኝ፣ ስለ እኔ ቆመህ መልስ ስጥልኝ።
ወገኖች ሆይ፣ በዚህ ሕይወት ስንኖር ለሁሉ ነገር ዳኛ ከምድር ፈልገን፣ ለሁሉ ነገር ጠበቃ ከጎረቤት ፈልገን አንዘልቅም። የሆነ ነገር መኖር አለበት። አንድ ቦታ ላይ ደርሰን በዚህ የስደት ሕይወታችን ብዙ ነገር በላያችን ሲፈራረቅ ጥያቄና ነገሮቻችን ወስደን ለእግዚአብሔር አንተ ዳኛ ሁነኝ፣ አንተው ራስህ ጠበቃ ሁነኝ፣ አንተው ራስህ አዳኝ ሁነኝ ብለን ለእግዚአብሔር የምንተወው ነገር መኖር አለበት። ይሄ የምድር ሕይወታችን እንዲቀልልን። አንደኛ ሳሙኤል ምዕራፍ 24 ቁጥር 15 ላይ የሚገርም ታሪክ በዳዊትና በሳኦል መካከል ይሆናል። እንደዚህ ይላል። እንግዲህ ይለዋል፣ ዳዊት ነው የሚናገረው ለሳኦል። በዋሻ ውስጥ አግኝቶት ሳይገለው ቀረ። ጨርቅ ብቻ ከላዩ ላይ ቆርጦ ዳዊት ሳኦል ተኝቶ እያለ ሳኦል አገር ደህና ነው ብሎ ሲወጣ ዳዊት ንጉሥ ሆይ ብሎ ጮኸ። ጨርቁን እያሳየ ነገረው። ማንን ለማሳደድ ነው የመጣው? ይገለኛል ብለህ ማንን ልታሳድድ ነው የወጣው? የመግደል መግደል ኖሮ ዛሬ እግዚአብሔር በእጅህ ጥሎልኝ ነበር። ሰዎች ባጠገቤ ተነስተው የትንቢቱ ቀን ዛሬ ይፈጸም ብለውኝ ነበር። እኔ ግን እግዚአብሔር በቀባው ላይ እጄን አላነሳም ብዬ ተውኩኝ ይልና እንግዲህ እግዚአብሔር ዳኛ ይሁን፣ እግዚአብሔር ዳኛ ይሁን፣ በእኔና በአንተ መካከል ይፍረድ፣ አይቶም ይሟገትልኝ፣ ከእጅህም ያድነኝ። ወገኖች ሆይ፣ ሰው በምድር ላይ ስደት የለበትም አይደለም። የሚያስጨንቁ ሰዎች አይገጥሙትም ማለት አይደለም። ሕይወታችን በብዙ ነገር ውስጥ ያልፋል። በብዙ ነገር ውስጥ ልንገላበጥ እንችላለን። ይህንን አንድ ነገር ግን አጥብቀን እንድንይዝ እግዚአብሔር ይርዳን። እግዚአብሔር ዳኛ ይሁናችሁ። እግዚአብሔር ጠበቃ ይሁናችሁ። እግዚአብሔር አዳኝ ይሁንላችሁ። ያን ጊዜ እግዚአብሔርን በሚገባው ቦታ ስናስቀምጠው ብዙ ነገር ሊገጥመን ይችላል፣ ግን ተስፋ አለ። እግዚአብሔር ዳኛ፣ እግዚአብሔር ጠበቃ፣ እግዚአብሔር አዳኝ ይሁናችሁ። ሉቃስ 18 ላይ ጌታ የሚያስደንቅ ነገር ተናገረ። ሳይታክቱ ዘወትር እንዲጸልዩ ለማስተማር ፈልጎ ነው ይህን ምሳሌ የተናገረው። ሳትታክቱ ዘወትር ጸልዩ፣ ለምኑ፣ ጠይቁ፣ ወደ እግዚአብሔር ቅረቡ። ወደ ማን እንደሚቀርቡ ሲነግራቸው ምሳሌ መሰለ። አንድ ዳኛ ነበረ፣ እግዚአብሔርንም የማይፈራ ሰውንም የማያፍር። ይህች መበለት በየጊዜው ስትጨቀጭቀው ስትጮህ አልሰማ አለ። ነገር ግን አንድ ቀን ከንዝነዛዋ የተነሳ ምን ይሻለኛል ይቺ ሴት ብሎ ተነስቶ ጉዳዩን አየላት ይልና ከዛ ጌታ ምን አለ? እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ፣ ሳይታክቱ ለሚጸልዩ፣ ሳያሰልሱ በፊቱ ለሚጮሁ፣ ለሚታገሳቸው ምርጦቹ አይፈርድላቸውም? ዳኛ አይሆንላቸውም? ጠበቃ አይሆንላቸውም? እላችኋለሁ ፈጥኖ ይፈርድላቸዋል። አንድ ማታ ፓስተር ታሜ በዚህ ጉዳይ ላይ አስተምሮናል። ፈጥኖ ይፈርድላቸዋል። ወገኖች ሆይ፣ እግዚአብሔር ዳኛ ነው። እግዚአብሔር ዳኛ ነው። እግዚአብሔር ጠበቃ ነው። እግዚአብሔር አዳኝ ነው። ነገራችንን እንደ ሰው ልንወያይ እንችላለን፣ ልንነጋገር እንችላለን፣ ልናሳይ እንችላለን። Ultimately ግን እውነት የእግዚአብሔር ነው። ሄዶ ሄዶ ግን እውነት የእግዚአብሔር ነው። እግዚአብሔር ሰዎችን በሚዛን ያስቀምጣቸዋል። ለእያንዳንዱ እንደ ስራ ይከፍላል። አንዳንድ ጊዜ እስከ ሰማይ ቤት ይጠብቀዋል፣ አንዳንዴ በምድር ይከፍለዋል። እሱ የእግዚአብሔር የዳኝነቱ ችሎታው ነው። ለእግዚአብሔር የሚተው ነገር ነው። ይሄ የምድር ኑሯችን፣ የስደተኝነት ሕይወታችን፣ በምድር የምናልፍበት መከራችን እንዲቀልልን ከፈለግን የመጀመሪያ ነገር አጥብቀን መያዝ ያለብን እግዚአብሔር ዳኛዬ ነው፣ እግዚአብሔር ጠበቃዬ ነው፣ እግዚአብሔር ይታደገኛል ብለን መያዝ ይኖርብናል። እንዴት አይፈርድላቸው? እንዴት አይፈርድላቸው? ፈጥኖ ይፈርድላቸዋል። እና ግሩም ምሳሌ አለ። ግሩም ምሳሌ የዚህ ነገር አሁን ያልኳችሁ እግዚአብሔር ዳኛ ነው፣ እግዚአብሔር ጠበቃ ነው፣ እግዚአብሔር አዳኝ ነው ብሎ ለእግዚአብሔር ነገር ሰጥቶ ጉዳይ አስረክቦ ለእግዚአብሔር ትቶ በመኖር በጣም ግሩም ምሳሌ አለ መጽሐፍ ቅዱስ ውስጥ። ግሩም ምሳሌ፣ ስሙ ጌታ ኢየሱስ የተባለ። አንደኛ ጴጥሮስ ምዕራፍ 2 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 23፣ እርሱም ኃጢአት አላደረገም። ስለ ጌታ ነው የሚናገረው። እሱ ኃጢአት አላደረገም። ምንም ክፋት፣ ምንም በደል፣ ምንም ወንጀል የለበትም። ተንኮል በአፉ አልተገኘበትም። ምንም ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። እና ይህን ሰው ምንድን ነው የምታደርጉት? መከራ ስትሰጡት ካልዛተ፣ ሲሰድቡት መልሶ ካልተሳደበ፣ ክፉ በአፉ ካልተገኘበት፣ ምንም በእጁ የሰራው በደል ከሌለበት እንዲህ አይነቱ ሰው ይሸለማል እንጂ ምን ይደረጋል? ግን እኔ እናንተ እናውቃለን ምን እንደተቀበለ። ይሄ ሁሉ በደረሰበት ጊዜ አንድ ነገር ነው ያደረገው። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ኦ እግዚአብሔር ቢረዳኝ ልናገር እችላለሁ፣ ልወያይ እችላለሁ፣ ላስረዳ እችላለሁ፣ ልከራከር እችላለሁ። የሆነ ቦታ ግን ነገሩን ወስጄ ለእግዚአብሔር ማስረከብ የምችልበት አቅም እግዚአብሔር ቢሰጠኝ፣ በጽድቅ ለሚፈርድ እውነተኛ ለሆነ አምላክ፣ በሁሉ ላይ ከፍ ብሎ ያለ እግዚአብሔር፣ ንጹሕ የሆነ አምላክ፣ በሚዛን ትክክል የሆነ እግዚአብሔር ጋር ነገሬን ወስጄ ማስቀመጥና እንዳስቀመጠ ሰው መኖር ቢጀምር ሕይወቴ ይቀየራል። ይሄ ስበደል፣ ስገፋ፣ ስቸገር፣ ስጨነቅ፣ በግራ በቀኝ ስጎነተል የሚሰማኝ ስሜት፣ ለሱ የሚኖረኝ መራራነት ይቆማል። እሱ ጋር ሄጄ አንተ ዳኛ ሁነኝ፣ አንተ ጠበቃ ሁነኝ፣ አንተ አዳኝ ሁነኝ ብዬ ለእግዚአብሔር ከነገርኩ ከለቀቅኩ በኋላ እተወዋለሁ። ጌታ እንደሱ ነው ያደረገው። ዝም አለ፣ ዝም አለ። ዛሬ እግዚአብሔር መንፈስ ቅዱስ የሚጠይቀን ለእግዚአብሔር የምንተወው አለን ወይ? ምናልባት ሆድ ብሶን ተቸግረን ተጨንቀን ለምን እኔ ለምን እያዘንኩ ለምን እመላለሳለሁ? እያዘንኩ ወደ እግዚአብሔር ቤት ለምን እሄዳለሁ? እያዘንኩ ለምን አገለግላለሁ? እያዘንኩ ለምን እንደዚህ ይሆናል? ነፍሴ በውስጤ ለምን ትጨነቃለች? እስከ መቼ እስከ መቼ የምንል ከሆነ የጌታ መልስ እግዚአብሔር ዳኛ ይሁንሽ፣ እግዚአብሔር ጠበቃ ይሁንህ፣ እግዚአብሔር አዳኝ ይሁንልህ። ሁለተኛው ምክር መዝሙር 43 ቁጥር 3 እስከ 4 ድረስ እንደዚህ ይላል። ብርሃንህንና እውነትህን ላክ፣ እነርሱም ይምሩኝ። ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። ቁጥር 3 እና 4። በስደተኝነት መንገድ ስንሄድ እግዚአብሔር ዳኛ፣ ጠበቃና አዳኝ እንዲሆነን እንደሚያስፈልገው ያህል፣ ነገራችንን ለሱ መተው እንደሚያቀልልን ያህል ደግሞ ወገኖች ሆይ እንደ ተጓዥ እንደ መንገደኛ መሪ ይሁነን፣ እግዚአብሔር ይምራን። እንዲመራን ለሱ ራሳችንን ልንሰጥ ልንፈቅድለት ግድ ነው። በምድረ በዳ የሚሄዱ ሰዎች መሪ ያስፈልጋቸዋል። ምክንያቱም ምድረ በዳ አሸዋማ ቦታ ነው። አቅጣጫውን ሰሜን፣ ደቡብ፣ ምስራቅ፣ ምዕራቡን ለመለየት በምትቸገሩበት አድማሱ የተገናኘ በሚመስልበት ስፍራ ሰዎች እንቅልፍ እንኳን ቢተኙ ወደፊት መሄዳቸውን ለማወቅ የሆነ ዘንግ ቀጥ አድርገው ወደዚህ እንደሚሄዱ አስቀምጠው ነው የሚተኙት። አቅጣጫቸውን ማወቅ ስላለባቸው ሁሉ ቦታ አንድ ስለሚመስል። ይህ ህይወታችን መሪ ይፈልጋል። በጣም መሪ ይፈልጋል። እኔ ሙሴ በጣም አንጀቴን የበላኝ አማቹን ይጠይቀዋል። እባክህ አንተ እንደ ዓይን ትሆንልናል፣ አንተ ሀገሩን ታውቀዋለህ፣ መንገዱን ታውቀዋለህ፣ እባክህ ከእኛ ጋር ቆይ ብሎ ሲለምነው መጽሐፍ ቅዱስ ይነግራቸዋል። በእውነት መሪ ያስፈልጋል። እኛ ያለ መሪ ምን መሆን እንችላለን? እንደ በጎች ነን እኮ። በጎች የሆንበት አንዱ ምክንያት እረኛ ስለሚያስፈልገን፣ ራሳችንን ችለን ስለማናሰማራ ነው። የሚያሰማራ የሚመራን ስለሚያስፈልገን ነው። በዚህ ህይወታችን መሪ ያስፈልገናል። መሪ በጣም በጣም ያስፈልገናል። እና ይሄ ሌዋዊ ስደት ላይ አይደለም ያለው፣ ወደ እግዚአብሔር ቤት መሄድ ይፈልጋል። ባክህን ወደዛ መልሰኝ ነው ልመናው። ያ ቀን ትዝ ብሎኛል፣ ባክህን ጎብኘኝ ነው። ግን ወደዚያ ለመድረስ ብርሃንህንና እውነትህን ላክ፣ እነሱ ደግሞ ይምሩኝ ብሎ እግዚአብሔርን ይለምኗል። ብርሃንና እውነትህን ላክ፣ እነሱ ይምሩኝ። ወዴት ነው የሚመሩት? ወደ ተቀደሰው ተራራ፣ ወደ ማደሪያ ስፍራ ያድርሱኝ። ምን ለማድረግ? እኔ ወደ እግዚአብሔር መሠዊያ አቀናለሁ። ወደ እግዚአብሔር መሠዊያ ማቅናት ፈልጋለሁ፣ እነሱ ይምሩኝ። ፍጹም ደስታዬ ወደ ሆነ ወደ አምላክ መሄድ እፈልጋለሁ። ብርሃንህንና እውነትህን ላክ፣ እነሱ ይምሩኝ። እነዚህ ሁለት ኃይለኛ ነገሮች ነው ያመጣው። እነዚህ ሁለት ነገሮች በእግዚአብሔር ባህሪ ውስጥ ያሉ ነገሮች ናቸው። ብርሃንህንና እውነትህን ላክልኝ ብሎ ያለው መሪ ያስፈልገናል። መዝሙር 25 ቁጥር 4 እስከ 5 ድረስ ዳዊትም ይሄንን ልመና ለምኗል። ሌዋዊው ብቻ ሳይሆን ዳዊትም ለምኗል። መዝሙር 25 ላይ አቤቱ መንገድህን አመልክተኝ፣ ፍለጋህን አስተምረኝ፣ አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ፣ አስተምረኝ፣ ቀኑን ሁሉ አንተን ተስፋ አድርጌአለሁ ይላል። መዝሙር 25 ቁጥር 4 እና 5። መንገድህን አሳየኝ፣ ያንተን path አሳየኝ፣ የእግሮችህን ዱካዎች አሳየኝ፣ ፍለጋህን አስተምረኝ፣ በእውነትህ ምራኝ ብሎ ይለምናል። እግዚአብሔር ይምራን። በእውነት እግዚአብሔር ይምራን። ብርሃንህ ብሎ የሚለው የእግዚአብሔርን መገኘት ነው የሚያመለክተው። ምክንያቱም ሁልጊዜ መጽሐፍ ቅዱስ ያንን ብርሃን ከእግዚአብሔር ፊት ጋር ያገናኘዋል። ወይም የእግዚአብሔር ፊት የሚለው ከእግዚአብሔር ብርሃን ጋር፣ ከእግዚአብሔር ሀልዎት ጋር፣ ከእግዚአብሔር አብሮነት ጋር ነው የሚያያይዘው። ምክንያቱም በብርሃን ብርሃንን እናያለን እንደሚለው መዝሙር 36 ወይም መዝሙር 44 ቁጥር 3 አጠገባችሁ ስለሆነ ያለው መዝሙር 44 ቁጥር 3 መጽሐፍ ቅዱሳችሁ ላይ እዩት። እንደዚህ ይላል። መዝሙር 44 ቁጥር 3፣ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህን ብርሃን ነው እንጂ ወድሃቸዋልና ይላል። እና ምንድን ነው የሚለው? እነዚህ እኮ አባቶቻችን በሰይፍህ አይደለም ምድር የወረሱት፣ ክንዳቸው አይደለም ያወጣቸውና ያስገባቸው፣ ቀኝና ክንድህ ነው። ያንተ ቀኝ ያንተ ክንድ ነው ያወጣቸው፣ የፊትህ ብርሃን ነው የመራቸው ብሎ ነው የሚናገረው። እናስታውሳለን፣ ቀን ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸው እንደነበረ ከጉዟቸው ትዝ ይለናል። በምድረ በዳ ጉዟቸው ጥበቃውና ምሪቱን ያገኙት ከእግዚአብሔር አብሮነት፣ ከእግዚአብሔር ሀልዎት፣ ከእግዚአብሔር አብሮነት የተነሳ እንደሆነ እናውቃለን። ሌዋዊውም ይሄንን ከምንም ነገር በላይ ነው የሚፈልገው። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ፣ አቤቱ ነፍሴ ወደ አንተ ትናፍቃለች የሚለው የእግዚአብሔርን መገኘት የእግዚአብሔርን ሀልዎት ስለሚያውቀው ነው። እና ምን ይላል ሲጸልይ? እባክህ መገኘትህን ላክልኝ፣ እባክህ ብርሃንህን ላክልኝ፣ እባክህ ያንተ አብሮነት በዚህ ምድረ በዳ በዚህ መንገድ በስደተኝነት ኑሮዬ አብሮነትህ አይለየኝ ብሎ ነው የሚለምነው። እውነትህን ላክ ብሎ ይነግረዋል። ይሄ በዚህ ጋር ያለው እውነት የሚለው በዕብራይስጥኛ ቋንቋ ሲተረጎም የእግዚአብሔርን ታማኝነት፣ የእግዚአብሔርን የማይለዋወጥ መሆን፣ የእግዚአብሔርን እውነተኛነት የሚያሳይ ቃል ነው። አለመለዋወጡ፣ እግዚአብሔር ታማኝ መሆኑ፣ ቸርነቱ፣ ደግነቱ፣ መጋቦቱ ሳይለዋወጥ ሳይሸራረፍ የመሆኑ ነገር እሱ ነው። እሱን ላክልኝ ብሎ ነው የሚናገረው። ምክንያቱም በምድረ በዳ ያ ሕዝብ ከግብፅ ወጥቶ እግዚአብሔር ወዳላቸው ቦታ የገቡት እግዚአብሔር ሳይለዋወጥ በታማኝነት እውነተኛ ሆኖ በኪዳኑ ጸንቶ ስለቆመ አስገባቸው። እና የሚለው በቃ እግዚአብሔር ሆይ አንተ አብሮነትህ አይለየኝ፣ በመገኘትህ ባርከኝ፣ ደግሞ ያንተ ቸርነት፣ ታማኝነት፣ በጎነት አይለየኝ። እሱ እነዚህ ያስገቡኝ፣ ወደ እግዚአብሔር ቤት ያድርሱኝ፣ ወደ እግዚአብሔር መሰዊያ፣ ለእግዚአብሔር ምስጋና ወደ ማቀርብበት ስፍራ ያድርሱኝ ብሎ ይለምናል። እኛ ደግሞ ታውቃላችሁ ይህንን ሁሉ ሁለቱንም በኢየሱስ ክርስቶስ እንዳገኘን ታውቃላችሁ። ጌታችን ኢየሱስ ክርስቶስ ሲመጣ እሱ አለ፣ ቅድም ሲነበብልን ነበር፣ እኔ የዓለም ብርሃን ነኝ አለ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል ዮሐንስ ምዕራፍ 8 ቁጥር 12። ጌታን ስንቀበል ይህንን የዓለም ብርሃን የተቀበልነው ብርሃኑ ከእኛ ጋር እንዲሆን። ደግሞ እሱ አለ ዮሐንስ ወንጌል 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። የእግዚአብሔርን አብሮነት ያገኘንበት እውነት፣ መንገድ፣ ሕይወት በሆነው በክርስቶስ ነው። ጌታን ስንቀበል ይህንን የእግዚአብሔርን ትልቅ ቸርነት በዚህ ምድር ስንኖር የሚያስፈልገን ትልቅ ቸርነት እግዚአብሔር አደረገልን። ደስ ይበላችሁ እናንተ የዓለምን ብርሃን ያያችሁ፣ እውነተኛውን ብርሃን ያያችሁ፣ እግዚአብሔር ወደ ዓለም የላከውን እውነተኛ ብርሃን እሱን ያገኛችሁ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ የተባለለትን ኢየሱስ ክርስቶስን የተገናኛችሁ ደስ ይበላችሁ። በዚህ የስደት ጊዜያችሁ፣ በዚህ ሥጋ መከራ በሞላበት ዘመናችሁ እግዚአብሔር ከእናንተ ጋር ታወጀላችሁ። ኢየሱስ ክርስቶስ ሲገባ አብሮነቱ ከእናንተ ጋር ሆነ። ኢየሱስ ክርስቶስ ሲገባ ጨለማ ከእንግዲህ በኋላ አይጨልምም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ሲያበራልን ወገኖች ሆይ ጨለማው አያሸንፍም። ክርስቶስ ወደ ሕይወታችን ብርሃኑን ሲያበራ ጨለማው አያሸንፍም። ጌታ ሲያበራልን መልካም መሆኑ ነው። እፎይ ነጋ እንል የለም ብርሃን ስለወጣ፣ ልክ እንደዚሁ ነው። ወደ ሕይወታችንም ብርሃኑ ሲበራ እውነተኛነቱ ሲያበራልን መልካም ሆነ። የእግዚአብሔር ስም ብሩክ ይሁን። የድሮ መዝሙር አለ በጣም የምወደው፣ እናንተ ትወዱታላችሁ ሁላችሁም። የቆየ መዝሙር ነው።
ብርሃን አየው፣ ብርሃን አየው፣ ጨለማው ጠፍቷል፣ ጨለማው ጠፍቷል፣ ተደስቻለሁ፣ ሐዘኔ ርቋል፣ ብርሃን አየው፣ ጌታ ይመስገን። በኃጢአቴ በኃጢአቴ ጨለማ ውጦኝ፣ ጨለማ ውጦኝ፣ ጌታን አግኝቼ ተለወጥኩኝ፣ ብርሃን አየው፣ ጌታ ይመስገን። ደስ ይበላችሁ። የሚመራችሁ፣ የሚጠብቃችሁ፣ የሚንከባከባችሁ ጌታ ተገልጦላችኋል። ብርሃኑን አብርቶላችኋል። ከእንግዲህ በኋላ ጨለማ ባንቺ ላይ አይበረታም። ልክ ብርሃን ስናበራበት ጨለማው ውልቅ እንደሚል እንደዚህ ውልቅ ይል ዘንድ ክርስቶስ የሚያበራው የእግዚአብሔር ልጅ የንጋቱ ኮከብ ወደ አንቺ ሕይወት አብርቷል፣ ወደ አንተ ሕይወት አብርቷል። ስደተኛው ለመነ፣ ብርሃንና እውነትን ላክ፣ እነሱም ይምሩኝ ወደ እግዚአብሔር ወደ አምላኬ ቤት፣ መስዋዕት ወደ ምሰዋበት ቤት፣ የደስታዬ ምንጭ ወደ ሆነው ወደ እርሱ ቤት እንድገባ እንዳመሰግነው ብርሃን ይብራልኝ አለ። እግዚአብሔር ያብራላችሁ። እግዚአብሔር ይምራችሁ። ይሄ ዘመን ከባድ ከመሆኑ፣ ጨለማ ከመሆኑ የተነሳ አንዳንዴ የምንናገረው እንኳ አናቅም። ያው መቼስ መናገር ግድ ይሆናል። አንዳንድ ጊዜ እንናገራለን፣ ግን መፍትሄ አይደለም። እንናገራለን፣ ግን መልስ አይደለም። እንናገራለን፣ ግን የሚያስማማ ሐሳብ አይደለም። እንግዲያው ከዚህ በኋላ እግዚአብሔር የሚናገረውን ሰምተን እንድንናገር፣ እግዚአብሔር የሚያሳየንን አይተን እንድናደርግ እግዚአብሔር ይምራን። እግዚአብሔር ይምራን። እጆቻችሁን አንሱ፣ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ በሕዝብ ላይ ብርሃን ይውጣ። በሕዝብ ላይ ብርሃን ይውጣ። በአንተ ለሚታመኑ የጽድቅ ፀሐይ፣ የፈውስ ፀሐይ እንደምትወጣ ብርሃን በሕዝብ ላይ ይውጣ። በሽታው ይሻር ዘንድ፣ አለማወቅ ይሻር ዘንድ፣ ስንፍና ይቆረጥ ዘንድ ብርሃን በሕዝብ ላይ ይውጣ። እግዚአብሔርን ዳኛ፣ እግዚአብሔርን ጠበቃ፣ እግዚአብሔርን አዳኝ አድርገን በአንተ ምሪት የምንሰማራበት ብርሃን በላያችን ላይ ያብራ። ኦ በቤታቸው ብርሃን ያብራ። ኦ እግዚአብሔር በመንገዳቸው ብርሃን ይውጣ። እስራኤልን ከድቅድቅ ጨለማ ውስጥ አውጥተህ ወደሚደነቀው ብርሃን ወደ ርስታቸው እንዳስገባ፣ ኦ ለእኛም እንደተጻፈልን ጌታ እግዚአብሔር ሆይ በብርሃንህ አንተ ምራን፣ በእውነትህ አንተ ምራን። እግዚአብሔር ብርሃን በሕዝብ ላይ ይውጣ። ብርሃን በልጆች ላይ ይውጣ። ከእንግዲህ ነፍሳቸው እንዳትተክዝ፣ ከእንግዲህ ወዲህ ሐዘን እንዳይሸከሙ፣ ከእንግዲህ በኋላ ለምን እያዘንኩ እመላለሳለሁ እንዳይሉ፣ ብርሃን አየሁ ደስ ብሎኛል እንዲሉ፣ እግዚአብሔር ሆይ ደስ የሚያሰኝ ብርሃን በላያቸው ላይ ይውጣ። ደስ የሚያሰኝ ብርሃን በላያቸው ላይ ይውጣ። እልልታ የሞላው ደስታ በላያቸው ላይ ይውጣ። ሐሴት የሚያደርጉበት ብርሃን በላያቸው ላይ ይውጣ። ጭጋጉን ጌታ እግዚአብሔር ሆይ ጭጋጉን፣ ጨለማውን፣ ድብርቱን ሁሉ የሚነቅል የእግዚአብሔር ብርሃን በላያቸው ላይ ይውጣ። የእግዚአብሔር ብርሃን በላያቸው ላይ ይውጣ። ይታይሃል ወይ ሲባሉ አዎን አያለው የሚሉበት ብርሃን ይውጣላቸው። ይታየንሃል ወይ ሲባሉ አዎን አያለው የሚሉበት ብርሃን ይውጣላቸው። ጌታ ይባርካችሁ። ምክር 3 ቁጥር 5 እናነባለን። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁ። በቅዱሳት መጻሕፍት በእግዚአብሔር ቃል ተስፋ ማለት ስለ ወደፊቱ በመተማመን የምንጠባበቀው ነገር ማለት ነው። ወደፊት ነው፣ በመተማመን በእርግጠኝነት የምንጠባበቀው ነገር ማለት ነው። የመጽሐፍ ቅዱሱ ተስፋ የሚለው ቃል አንዳንድ ጊዜ ተስፋ የምናደርገውን ነገር ይገልጻል። ደግሞ ሌላ ጊዜ ደግሞ ተስፋ ሰጪውንም ይገልጻል። አንዳንዴ ሁለቱን ደምሮ የያዘ ወፍራም ቃል ነው ተስፋ የሚለው ቃል። በደንብ ሁል ጊዜ ልናጠናው ቆም ብለን ምንድን ነው የሚለው ብለን ልንገነዘብ ይገባናል። ተስፋ በእግዚአብሔር ላይ የተመሰረተ ሲሆን፣ ተስፋችን በእግዚአብሔር ላይ ሲመሰረት ከምንም መከራ ውስጥ መነሳት አቅም ይኖረናል። ተስፋችን በእግዚአብሔር ላይ ሲመሰረት ከየትኛውም ሐዘን ውስጥ መውጣት እንችላለን። ምክንያቱም ተስፋ የሰጠው እግዚአብሔር የታመነ እንደሆነ ስንቆጥር ተስፋ ሳንቆርጥ በተስፋ እንድንነሳ ያደርገናል። ተስፋ አቅም አለው። በእግዚአብሔር ላይ የተመሰረተ ተስፋ የተቀመጠን ሰው ማስነሳት ይችላል። በእግዚአብሔር ላይ የተመሰረተ ተስፋ እንደ ሞተ የወደቀውን ሰው ማስነሳት ይችላል። ወገኖች ሆይ፣ ተስፋ ኃይለኛ ነገር ነው በእግዚአብሔር ላይ ሲመሰረት። ስለዚህ ሌዋዊው ምን አለ? ቅድም ያለውን ብሶት ሁሉ ከተናገረ በኋላ እዚህ ቁጥር 5 ላይ ነፍሴ ሆይ ለምን ትተክዣለሽ? ለምን በውስጤ ትታወኪያለሽ? ተስፋሽን በአምላክ ላይ አድርጊ፣ አዳኜና አምላኬን ገና አመሰግነዋለሁ። መቼም ይሄ ምድር ይሄ ውስጥ የሚታወክበት ነገር አንዳንዴ ያመጣል። ይገርማችኋል። ሁል ጊዜ አይደለም። እንደው ፋታ የሚሰጥ አምላክ ስሙ ይባረክ። ግን ደግሞ እሱ የሌለበት ኑሮ ደግሞ እንደሌለ እኔና እናንተ በደንብ እናውቃለን። በቃ አለ የሆነ ነገር ይመጣና የሆነ ነገር ወይ 3 ዓመት ካረፍሽ በኋላ ይሆናል፣ ወይ 10 ዓመት ካረፍሽ በኋላ ብቻ የሆነ ጊዜ አንድ ጎንበስ የሚያደርግ ነገር በቃ አንድ የሚያም ነገር ያመጣል እና በውስጥ ትተክዛለህ። ሐዘን ውስጥ ይገባል። ትካዜ ውስጥ ይቀመጣል። ቦታ አግኝቶ ይቀመጣል። አዎ፣ ግን እኔና እናንተ ብቻ አይደለንም። ደግነቱ እኔና እናንተ ብቻ አይደለንም። ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ይህንን experience አድርጓል፣ ተለማምዶታል። ሁለት ጊዜ። አንድ ጊዜ ዮሐንስ 12 ላይ ነፍሴ ታውካለች ምን እላለሁ አለ። ድንገት እያገለገለ ነፍሴ ታውካለች ምን እላለሁ፣ አባት ሆይ ስምህን አክብረው ብሎ ጮኸ። እግዚአብሔር መለሰለት፣ ከላይ በነጎድጓድ መለሰለት። አክብሬዋለሁ ደግሞ አከብረዋለሁ ብሎ መለሰለት። ማለት የፈለኩት ግን ራሱ የእግዚአብሔር ልጅ እንኳ ነፍሴ ታውካለች ብሎ ነበር በምድር ላይ እያለ ሲኖር ሲያገለግል ያን ሁሉ ሰው እየፈወሰ ስንት ነገር እያደረገ አጃቢ እየበዛለት የሆነ ጊዜ ግን አለ፣ አይቀርም፣ ለእያንዳንዱ የሆነ ጊዜ አለ። መጣና ነፍሴ ታውካለች አባት ሆይ ስምህን አክብረው ብሎ ጮኸ ድንገት። ደግሞ ሁለተኛው ጊዜ ወደ መስቀሉ በሄደ ጊዜ ማቴዎስ 26 ላይ ታገኙታላችሁ። የዘብዴዎስን ልጆች ሁለቱንና ጴጥሮስን ይዞ ሊያዝን ይላል ቃሉ ሲናገር ማቴዎስ 26 ሊያዝን ሊተክዝም ጀመር። ምክንያቱም ይሄ ነገር በቃ ፊት ለፊቱ አፍጥጦ ነው የመጣበት። ምን ያርገው? በቃ ቁጭ ብሎ ያዝን ይተክዝ ጀመር። አላውቅም እነዚህ ልጆች እንትኖቹ እነዚህ አብረውት ያሉት ሶስቱ ይህን ጥያቄ ጠይቆት ነው አላውቅም። ምን ነው ደህና አይደለም እንዴ? ሀሳብ ውስጥ ገብተሃል። እኛ አንዳንድ እርስ በርሳችን እነሱ እንባባል የለም እና ያ ሰው ሲመልስ ላዝን ልተክዝ ተቀምጫለሁ ይላችኋል? አይላችሁም። አይ እንዲያው ዝም ብዬ ነው ምንም አይደል ደህና ነው ነው የሚላችሁ። ግን መጽሐፉ ይናገራል ሊያዝን ሊተክዝ ጀመረ። He took time ጊዜ ወስዶ ማዘን መተከዝ ውስጥ ገባ። ያውቀዋል፣ አልፎበታል። እንደውም ምን ብሎ ይናገራል? እሱ ቀጥሎ ሲናገር ነፍሴ እስከ ሞት ድረስ እጅግ አዘነች። ማቴዎስ 26 ላይ ነው የምታገኙት። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ከኔ ጋር ትጉ አላቸው። በዚህ ቆዩ፣ ከኔም ጋር ትጉ። በቃ ነፍሱ እጅግ አዘነች አለ። በቃ ይገጥማል፣ እንደዚህ ይገጥማል። አሁን ምን ነጋገር ያለ ነው? እንዲህ ነገር ሲገጥም ምን እናድርግ ነው። የመጀመሪያው ነገር እግዚአብሔርን ዳኛ፣ ጠበቃ፣ አዳኝ ማድረግ ነው። ሁለተኛው ደግሞ ምንድን ነው ያለው? እግዚአብሔር ይምራን፣ እግዚአብሔር ይምራን፣ ብርሃንና እውነትን ላክ ብሎ እንዳለው። ሶስተኛው ምክር ተስፋችንን በእግዚአብሔር ላይ እናድርግ። ተስፋችንን በእግዚአብሔር ላይ እናድርግ። በነገራችን ላይ መጽሐፍ ቅዱስ ውስጥ ከንቱ ተስፋ የሚባሉ አሉ። እስቲ ጮክ ብላችሁ ድገሙት እንደገና አንድ ጊዜ። ከንቱ ተስፋ የሚባሉ አሉ። መዝሙር 33 ጋር ሄዱ። መዝሙር 33 ቁጥር 16 እስከ 20። ከንቱ ተስፋዎች ይዘረዝራል እዚህ ጋር። የከንቱ ተስፋዎች ዝርዝር ነው ያለው እዚህ ጋር። አዲሱ መደበኛ ትርጉም ላንብብላችሁ። ቁጥር 16 እስከ 20። ቁጥር 16 እስከ 20። ንጉሥ ንጉሥን ነው የሚናገረው፣ በሰራዊቱ ታላቅነት አይድንም፣ ጀግናም በኃይሉ ብርታት አይድንም፣ አያመልጥም። በፈረስ ድል አደርጋለሁ ማለት አዲሱ መደበኛ ትርጉም ከንቱ ተስፋ ነው ብለዋል። በብርቱ ጉልበትም ማንንም አያድንም ፈረሱ። እነሆ የእግዚአብሔር ዓይኖች በሚፈሩት ላይ ናቸው፣ ምሕረቱን በሚጠባበቁት ላይ አትኩረዋል። በዚህም ነፍሳቸውን ከሞት ያድናል፣ በራብም ዘመን በሕይወት ያኖራቸዋል። ቁጥር 20፣ ነፍሳችን በእግዚአብሔር ተስፋ ታደርጋለች፣ እርሱ ረዳታችንና መጠጊያችን ነው። ከንቱ ተስፋዎች እዚህ ጋር ተደርድረዋል። ንጉሱ በሰራዊቱ ብዛት ቢታመን፣ በጦር መሳሪያው ብዛት ቢታመን፣ በእነዚህ ማርች በሚያደርጉ ወታደሮቹ ብዛትና አይነት ጥራት ቢታመን ከንቱ ተስፋ ነው። በሰራዊት ታላቅነት አይዳንም። ጀግናም ደግሞ ባለፈው ታሪኩ፣ ባለፈው ጀግንነቱ፣ ባለፈው ልምዱ ቢታመን በኃይሉ በብርታቱ አምልጦ ነፍሱን አያተርፍም። ይሄም ከንቱ ተስፋ ነው። የጀግና ብርታት። በፈረስ ድል አድርጋለሁ ማለትም ከንቱ ተስፋ ነው። የዛን ጊዜ ፈረስ ማለት በአሁኑ ጊዜ ትልልቅ የጦር መሳሪያዎች እንደምንላቸው የሚመደብ ነው። ንጉሶቹ እሱ ነው የሚሰበስቡት ጦርነቶችን ለማሸነፍ። ለድል ይሆነኛል፣ ለሰልፍ ቀን ይሆነኛል ብሎ ሰው ያዘጋጀው የጠነከረ ነገሩ አያድንም። ይሄም ከንቱ ተስፋ ነው። እንደውም የፈረሱ ጉልበት፣ የፈረስ ጉልበት እንላለን። የመኪና ስንት የፈረስ ጉልበቱ፣ ይሄ ማሽን ስንት ነው የፈረስ ጉልበቱ ይባላል። ኃይለኛ ጉልበቱ ማንንም አያድንም። ከንቱ ተስፋ ነው። ሰው ተስፋ ሊያደርግበት ይችላል፣ ግን አያድነውም። ከንቱ ተስፋ ነው። ይልቅስ እግዚአብሔር ዓይኖቹን ያተኮረው በምሕረቱ በሚታመኑና በሚፈሩት ላይ ነው። እነሱ ተስፋ ስለሚያደርጉት፣ ስለሚፈሩት፣ ምሕረቱንም ስለሚጠባበቁ፣ ተስፋ ስለሚያደርጉ በምድር ላይ ዓይኖቹን እንደዚህ እያደረገ ያያል። ፈረሰኞቹ አይደሉም ዓይኑን የሚስቡት፣ እነዚህ ጀግናዎቹ አይደለም ዓይኑን የሚስቡት፣ decorated የሆኑ የታወቁት እነዚህ አቅም ያላቸው ሀብት ያላቸው ትልልቅ የሚባሉ አይደሉም ዓይኑን የሚስቡት። እግዚአብሔር በምድር ላይ ዓይኖቹን አዙሮ የሚፈልገው ለካ ፈርተውት እረሱ ዳኛ ነው፣ እረሱ ጠበቃ ነው ብለው ለሚለቁ ለሚፈሩት፣ ደግሞ የሚያደርገውን ያውቃል ብለው ተስፋ ለሚያደርጉት፣ ለሚጠባበቁት፣ ምሕረቱን ተስፋ ለሚያደርጉት በእነሱ ላይ ይሆናል ዓይኑ ትኩረቱ። እንደነዚህ አይነቱ ሲያገኛቸው ከሞት ያድናቸዋል። ፈረስ ያላዳነውን እሱ ያድነዋል። ሰራዊት ያላወጣውን እሱ ያወጣዋል። እንደነዚህ አይነቶችን በረሃብ ዘመን ይመግባቸዋል። ሀብታም ያልበላበት ዘመን እሱ ደብቆ ያጎርሳቸዋል፣ ይገኝላቸዋል። አባት እንደሆነ ሰብሳቢ እንዳገኙ ልጆች ሰብስቦ ያሻግራቸዋል። ክፉውን ዘመን ያሻግራቸዋል። ምክንያቱም ተስፋቸውን ከንቱ በሆነ ነገር ላይ አላስቀመጡም። ባያዩትም አምነውታል፣ ባይገባቸውም ተከትለውታል። እሱ እግዚአብሔር ነው፣ ታማኝ አምላክ ነው፣ እውነተኛ ዳኛ፣ እውነተኛ ጠበቃ፣ እውነተኛ ዳኝ እሱ ነው ብሎ ታምነውታል። እየፈለገ ያድናቸዋል። ጳውሎስ የጢሞቴዎስን መጽሐፍ መልእክቱን ሲዘጋ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ለጢሞቴዎስ ምን ይለዋል? በእምነት ልጁ ለሆነው ልጁ እናንተ church ውስጥ ይለዋል፣ እዛ ቸርቻችሁ ውስጥ እንዲህ ብለህ ንገራቸው፣ ባለጠጎችንም ንገራቸው፣ በሚያልፍ ባለጠግነት ተስፋ እንዳያደርጉ ንገራቸው። እዛ church ውስጥ ነበሩ፣ ሀብታሞች ነበሩ፣ well to do ሰዎች ነበሩ። እና አስጨንቆታል ጳውሎስ። ንገራቸው እናንተ ጋር ላሉት ሀብታሞች በሚያልፍ ባለጠግነት ተስፋ እንዳያደርጉ። ገንዘብ ተስፋ እሆናለሁ ብሎ ስለሚል ይገርማችኋል። እግዚአብሔር ተስፋ እንደሚሰጥ እኩል ነው ገንዘብም ተስፋ የሚሰጠው። Deliver አያደርግም የሚለውን አይሰጥም እንጂ እኩል ነው የሚጮኸው። ገንዘብ እንዲህ ያደርግልሃለሁ ይላል፣ እንዲህን አመጣልሻለሁ ይላል፣ ይህን እንዲህ ያደርጋል። እንደውም እኛ ሀገር አለን ገንዘብ ካለ አይዟችሁ ስንለው ነበር። ከዛ ኑሮ ያወጣን እግዚአብሔር ስሙ ይባረክ። በሰማይ መንገድ ያለው በኢየሱስ ብቻ ነው። እና የሚለው ገንዘብን ተስፋ እንዳያደርጉ፣ ተስፋቸውን ከንቱ ነገር ላይ እንዳያስቀምጡት። ጌታ ከሌለበት ገንዘቡ ከንቱ ተስፋ ነው። ጌታ ከሌለበት እውቀት ከንቱ ተስፋ ነው። ገንዘብ ከሌለበት ውበት ከንቱ ተስፋ ነው። ገንዘብ ከሌለበት የከሌ ዘር ነኝ ከንቱ ተስፋ ነው። እግዚአብሔር ብቻ ነው ቋሚ ተስፋ። በእግዚአብሔር ተስፋ ማድረግ ማለት፣ እሱን ትንሽ ዘረዝረው ወደ ማጠቃለያ ይገባለሁ። በእግዚአብሔር ተስፋ ማድረግ ማለት በችግር ጊዜም እንኳን ቢሆን፣ እንኳን ተመችቶት ሰው በችግር ጊዜም እንኳን ቢሆን አንድ ሰው በእግዚአብሔር ቸርነት እና በእግዚአብሔር አቅርቦት መጋቢነት ላይ፣ እንክብካቤ ላይ ያለውን እምነት እና መጠበቅ ሙሉ በሙሉ ሲያሳርፍ፣ ሲመሰርት እሱ በእግዚአብሔር ተስፋ አድርጓል ማለት ምን ማለት ነው? ተስፋውን እግዚአብሔር ላይ ነው የሚያደርገው። ምን ማለት ነው? እግዚአብሔር ላይ ማድረግ ማለት በቃ እግዚአብሔር መጋቢዬ ነው፣ እግዚአብሔር የሚንከባከበኝ እሱ ነው፣ እግዚአብሔር አዳኜም ጠበቃዬም ዳኛዬም እሱ ነው ብሎ ሰው ያለውን ነገር ወስዶ በእግዚአብሔር ላይ በችግሩ ጊዜ ሲያስቀምጠው፣ ውጥር አድርጎ ሲያስቀምጠው በእግዚአብሔር ላይ ተስፋ አድርገዋል ማለት ነው። ቆይ አንድ ምሳሌ ከመጽሐፍ ቅዱስ እንውሰድ። ምን ማለት ነው? ፈርዖን በዚህ በኩል ከነሰረገላው እየገሰገሰ ሲመጣ አቧራውን እያጨሰ፣ ከፊት ለፊት ደግሞ ባህሩ ተደቅኖ እነሱ እዚህ በመሃል የእስራኤል ልጆች ሳንድዊች ሆነው ያን ጊዜ ሌላ ሌላ ነገር ውስጥ ከመግባት በእግዚአብሔር ላይ ተስፋ ማድረግ፣ ነገ እግዚአብሔር የሚያደርገውን ነገር ማዳን እግዚአብሔር ያውቃል። ነገ እግዚአብሔር የሚሰራውን ነገር ያውቃል። እንዴት እንደሚያድን እግዚአብሔር ያውቃል። ለምን በዚህ መንገድ እንደመራን እግዚአብሔር ያውቃል ብሎ ሰው ነገሩን በሙሉ በእግዚአብሔር ላይ ሲያስቀምጥ ነው። ኧረ ዝም ብላችሁ እግዚአብሔር እግዚአብሔር አትበሉ። ይህን የሚያክል ባህር በምን ልትሻገሩት ነው? ወይ ተዋጋ ዞረህ የተረፈው እንዲተርፍ፣ ወይ ወደ ግራ ወደ ቀኝ አምልጥ፣ ምን ቆመህ ትፈዛለህ የሚል አስተያየት ሁሉ ሲመጣ ዘግቶ እዚህ ድረስ የመራንና ያመጣን እዚህ ጋር እሱ ነው። እሱ አርጉ ከሚለው ውጭ አናረግም። እሱ ተናገሩ ከሚለው ውጭ አንናገርም። እዚህ ጋር እንቆማለን። ብናልቅም እናልቃለን። እግዚአብሔር አዳኛችን ነው። እግዚአብሔር ዳኛችን ነው። እግዚአብሔር ጠበቃችን ነው ብለው ሁሉን ነገር እግዚአብሔር ላይ አሳፍረው የሚጠብቁ እሱ እግዚአብሔርን ተስፋ ማድረግ ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ጳውሎስን ምሳሌ አድርገን መውሰድ እንችላለን። ጥቅሱን ላንብብላችሁ። ጳውሎስ ሲናገር በወንጌል ጉዞ የሄደበትን መንገድ ሲናገር እሱ እንዲህ ካለው የሞት አደጋ አድኖናል። This is past tense። አድኖናል። እግዚአብሔር ይህን ከሚያህል ነገር አዳነን ብሎ ይናገራል። ያድነንማል። Present tense ነው። አሁንም የሚያድነን እሱ ነው። ወደፊትም ደግሞ እንደሚያድነን ተስፋችንን በእርሱ ላይ ጥለናል። ወደ ኋላ አንመለስም። ወንጌልን አጣጥፈን ወደ ኋላችን አንልም። እኛ እንሄዳለን። እግዚአብሔር ሂዱ እንዳለን እንሄዳለን ወንጌልን ይዘን። ምክንያቱም አድኖናል፣ እያዳነን ነው። ደግሞም ወደፊት ከሁሉ እንደሚያድነን ተስፋችንን በእግዚአብሔር ላይ አስቀምጠናል ብሎ ነው የሚናገረው። እግዚአብሔር በዚህ ባርከን። በእግዚአብሔር ላይ የተመሰረተ ተስፋ በውስጣችን ይኑር። ዳዊትም መዝሙር 25 ቁጥር 3 ላይ አንተን ተስፋ የሚያደርጉ ከቶ አያፍሩም ብሎ ይናገራል። ጮክ ብላችሁ፣ ይሄ አጭር ስለሆነ መፈክር ይመስላል። እስቲ ጮክ ብለን እናንብበው። አንተን ተስፋ የሚያደርጉ ከቶ አያፍሩም። እንደገና፣ አንተን ተስፋ የሚያደርጉ ከቶ አያፍሩም። እግዚአብሔርን ተስፋ የሚያደርጉ ከቶ አያፍሩም። ምክንያቱም እግዚአብሔር የታመነ አምላክ ነው። እግዚአብሔር በመካከላችን ስላለ፣ እግዚአብሔር ደግሞ እውነተኛ ስለሆነ፣ እግዚአብሔር በብርሃኑና በእውነተኛነቱ በመካከላችን ስላለ አናፍርም። እግዚአብሔርን ተስፋ ማድረግና ማፈር የሚገጣጠሙበት ነጥብ የላቸውም። እግዚአብሔርን ተስፋ ስናደርግ አያሳፍርም። አብርሃም ይሄ በደንብ ገብቶት ነው ያደረገውን ያደረገው። ሮሜ ምዕራፍ 14 ላይ ታገኙታላችሁ። ዘርህ እንዲህ ይሆናል አለው። እንዴት ይሆናል? ወደ ውጭ ወጥቶ ኮከብ እያሳየው ዘርህ እንደዚህ ነው። ወደ ባህር ዳር ወስዶ አሸዋ ወስዶ ዘርህ እንደዚህ ይሆናል ይለዋል። እንዲቆጥረው በሐሳቡ እንዲመጣበት ስዕል እያሳየው ዘርህ እንዲህ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት፣ ሮሜ ምዕራፍ 4 ነው የማነበው። ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እና ይሄ ምንም ተስፋ በሌለበት የሚለውን ሲያብራራው እዚሁ ጳውሎስ ምን ይላል? እርሱ የ100 ዓመት ሆኖ ሳለ የራሱ ሰውነትም ሆነ የሳራ ማህፀን ሙት ሆኖ ሳለ ይሄንን እያወቀ በእምነቱ አልደከመም። ተስፋ አላስቆረጠውም። I mean እኮ ከዚህ በላይ ምን ተስፋ ያስቆርጣል? ከዚህ በላይ ምን ተስፋ ያስቆርጣል? አልሚ ትቆጣኝ ይሆን አላውቅም። ብቻ እሷ አንድ ጊዜ ከአዲስ ጋር ስንነጋገር እንደው እኔ ሁለተኛ ሴት ልጅ ቢኖረኝ ጥሩ ነበር አልኩት። አንድ ሴት ልጅ ብቻ ነው ያለች እና አይ አሁን እሱ አልፎበታል አለኝ። ቀጥታ ፊት ለፊት እሱ አልፎበታል አለኝ። እኔም ነገሩን እንዲሁ ለመከራከር ስለፈለግኩኝ ለእግዚአብሔር የሚሳነው ነገር የለም አልኩ። አዲስ ሲመልስልኝ "Okay Mister አብርሃም" አለኝ።
ባጭሩ የመለሰልኝ ነገሩ በጣም ተስፋ የሚያስቆርጥ ነገር ስለሆነ ነው ማለት ነው። ጳውሎስ የሚለው እሱ ነው። ጳውሎስ የሚለው ሰውየው እኮ 100 ዓመት ሆኖታል። ከዚህ በኋላ ተስፋ ቢቆርጥስ ማን ይፈርድበታል? 100 ዓመት ሆኖታል፣ ማን ይፈርድበታል? ደግሞ የሳራ ማህፀን ሙት እንደሆነ እያወቀ ማን ይፈርድበታል? ግን የእግዚአብሔር ቃል የሚለው ተስፋ በተሰጠው ጊዜ ተስፋውን ይዞ አመነ፣ በተስፋ አልደከመም፣ ለእግዚአብሔር ክብርን እየሰጠ በረታ እንጂ እያለ ነው የሚናገረው። ወገኖች ሆይ ተስፋችንን በእግዚአብሔር ላይ እናርግ። የታመነ አምላክ ስለሆነ ተስፋችንን በእግዚአብሔር ላይ እናርግ። እውነተኛ አምላክ ስለሆነ ለጥያቄ ሁሉ መልስ ላይኖረኝ ይችላል፣ ግን እሱን አውቀዋለሁ እውነተኛ አምላክ እንደሆነ፣ እውነተኛ ዳኛ፣ እውነተኛ ጠበቃ፣ እውነተኛ አዳኝ እንደሆነ፣ የማይለዋወጥ ፍቅር፣ ደግ፣ ርኅሩህ አምላክ እንደሆነ፣ ከልቡ ሰው ማስጨነቅ፣ ከልቡ ሰውን የማይጥል፣ ለሰው ጩኸት ጆሮን የዘጋ አምላክ እንዳይደለ እንደሚሰማ በደንብ አውቃለሁ። መከራ ውስጥ ያለሁበትን መጠኑን ያውቀዋል። የእሳቱን ግለት ያውቀዋል። የምጨነቅበትን ህመሜን፣ ጎኔን ሁሉ ያውቀዋል። ለእሱም ምነግረው አዲስ የማያውቀው ነገር የለም። እንዴት ምስኪን ነኝ፣ ሐኪም ቤት እንደሚሄድ ሰው ለእግዚአብሔር እንደሚያብራራው ላብራራ እግዚአብሔር ጋር ከተወታተርኩኝ መወታተር አያስፈልገኝም፣ መንጠራራት አያስፈልገኝም። ያውቀዋል፣ እሱ ያውቀዋል። ሐኪም ቤት ሄጄ ነው እናገር እናገርና እሱ ሳይገባው ሲቀር ሐኪሙ እንደዚህ በል ይለኛል። እንደዚህ በቃ የሚያምህን እንዲያርግ አሳየኝ አንድ ቦታ ይለኛል ማለት ነው ስለማይገባው። እግዚአብሔር ግን ያውቃል። እግዚአብሔር ግን ያውቃል። ህመማችሁን ያውቃል። ስቃያችሁን ያውቃል። ሸክማችሁን ያውቀዋል። ጉዴን ያውቀዋል። ተስፋን በእግዚአብሔር ላይ ማስቀመጥ፣ እግዚአብሔር ላይ ማስቀመጥ። ያ ሰው እግዚአብሔርን ተስፋ እንዳደረገ ተንከራቶ ሞተ የሚባል አላቅም ይላል መዝሙረ ዳዊት። እግዚአብሔርን ተስፋ እንዳደረገ ተርቦ ተርቦ ሞተ የሚባል አላቅም። እግዚአብሔርን ተስፋ እንዳደረገ ሄዶ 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 መግቢያ አጣ አላቅም ነው የሚለው መዝሙረ ዳዊት። ምክንያቱም እግዚአብሔር የታመነ አምላክ ነው። ይህንን አንብቤ እጨርሳለሁ። እያለፍንበት ያለው ሁኔታ አስቸጋሪ ከመሆኑ የተነሳ ነፍሳችን ከውስጣችን አዝና ከሆነ፣ በሐዘን የምንመላለስ ከሆነ፣ ውስጣችን ከታወከና ከተጨነቀ ይህ ስደተኛ ያደረገውን እናድርግ። እግዚአብሔር ዳኛ፣ ጠበቃ፣ አዳኝ ይሁነን። እግዚአብሔር መሪ ይሁነን። ተስፋችንን በእግዚአብሔር ላይ እናድርግ። ሮሜ ምዕራፍ 15 ቁጥር 13 በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ፣ ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ እንዲፈስላችሁ ነው። በእግዚአብሔር በማመናችሁ ምክንያት የተስፋው አምላክ፣ ያመናችሁበት አምላክ፣ ስሙ የተስፋ አምላክ የሆነው ደስታንና ሰላምን ሁሉ ይሙላባችሁ፣ ምርቃት ነው። ይህም በመንፈስ ቅዱስ ኃይል ምን እንዲትረፈረፍላችሁ? ተስፋ ተትረፍርፎ እንዲፈስላችሁ። ዛሬ ተስፋ እንሞላለን ከእግዚአብሔር ቃል፣ ተስፋ እንሞላለን ከእግዚአብሔር መንፈስ ቅዱስ ኃይል። እግዚአብሔር በተስፋ ያስነሳናል። የትኛውም አይነት ጥልቅ ሸለቆ ሊሆን ይችላል ነፍስ የተቀመጠችበት፣ እግዚአብሔር ከዛ ያወጣል። ተስፋ ሰጥቶ እግዚአብሔር ያስነሳል። የእግዚአብሔር ስም ብሩክ ይሁን።